ሰላም ጤና ይስጥልን ውድ አድማጮቻችንና ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ የቀጥታ ስርጭት ከአዋሳ የደረሰን ሰበር ዜና አለን። የሲዳማ ሕዝብ ዓመታዊ የፊቼ ባህላዊ በዓል በአዋሳ ከተማ እያከበረበት ባለበት በአሁኑ ወቅት በዓሉ ላይ ግጭቶች መፈጠራቸውን የአዋሳ ምንጮች ገለጹ። የአዋሳ ምንጮች ለኦሮሚያ ሚዲያ ኔትወርክ እንደገለጹት በዓሉ እየተከበረበት ባለበት በአሁኑ ወቅት ቢያንስ ከ7 የሚበልጡ ሰዎች ቆስለዋል። የአዋሳ ምንጮች በማከል የቆሰሉ ሰዎች በጥይትና በዱላ እንዲሁም በሌሎች ነገሮች ጭምር ጉዳት እንደደረሰባቸው ገልጸው የመከላከያ ሰራዊትና ፖሊስ በአካባቢው መታየታቸውንም ተናግረዋል። የሲዳማ ሕዝብ ከዓመታዊው የፊቼ በዓል ጎን ለጎን የሲዳማ የክልል ጥያቄ ህገ መንግስታዊ ምላሽ ማግኘት እንዳለበት በመጠየቅ ላይ መሆናቸውንም ምንጮቹ አክለው ገልጸዋል። ወደ አዋሳ ከተማ ደውዬ አንድ የአዋሳ ከተማ ነዋሪን አነጋግሬያለሁኝ። እነሆ።
Hello፣ ወደ አዋሳ ነው የምደውለው። እንግዲህ እንደሚታወቀው አመታዊው የፊቼ ጨምበላላ በዓል በሚከበርበት ወቅት ነው እዛ ወደ እናንተ የምደውለውና ይህንን ተንተርሶ ሌላም ችግር ተነስቷል የሚል information ወይም መረጃ ስለደረሰኝ ነው። እስኪ ምንድን ነው በአዋሳ ያለ ሁኔታ በአሁኑ ወቅት?
እሺ፣ አመሰግናለሁ። እንግዲህ እንደተባለው የሲዳማ ሕዝብ የብሔር የዘመን መለወጫ ፊቼ በዓል ነው ዛሬ። ጨምበላላ በዓል ያው ነገ ነው የሚሆነው። እንግዲህ ዛሬ ከትላንትና ወዲያ ጀምሮ በተለያዩ ወረዳዎች ሐዋሳንም ጨምሮ በተለይ ወጣቶች፣ በአንዳንድ ወረዳዎች ደግሞ ሽማግሌዎችም እናቶችም ቄጣላ በሚባለው የሲዳማ ባህላዊ እንትን አለ፣ እንደ ዘፈን የተለያዩ መልእክቶችን ስሜቶችን የሚያስተላልፉበት ወይ እና እዛ ቄጣላ እያደረጉ ነበረ። ሐዋሳ ከተማም ልክ በዛው እንትን ነበረ። ከዛሬ 3 ቀን ጀምሮ ከተማው በጥሩ እንትን ወጣቶች እየተሰበሰቡ ባህላዊ ልብሶቻቸውን ለብሰው በየአካባቢው በቄጣላ የተለያዩ ስሜቶቻቸውን እየገለጹ ነበር የቆዩትና እንግዲህ ዛሬ የፊቼ በዓል ነው። ከትላንት ከዋዜማው ጀምሮ ደመቅ ብሎ ቆይቷል ከተማው። ወጣቱን ስሜቱን ይገልጻል። ያው የ political በተለይ tension ነው የሚያመዝነው ከበዓሉ እንትን intense ይልቅ የ political እንትኖች ናቸው። የተለያዩ ነገሮችን እያሉ ነው። የሲዳማ ብሔር የክልል administration status ይሰጠው የሚሉ እንትኖች በአማርኛ ተርጉሜ ነው እንትን ያልኩትና እንደዛ እያሉ ይጠይቃሉ። በዛ ቄጣላ ያደርጋሉ። የተለያዩ ባለስልጣናትንም ስም እየጠሩ እንቃወማቸዋለን፣ ስልጣን ልቀቁልን ይላሉ። እንደዛ እያደረጉ ቄጣላቸውን እያደረጉ ነበር የቆዩት። ዛሬም እንደዛው ከጠዋት ጀምሮ ከተለያዩ የከተማው መግቢያዎች በኩል ያው ከወረዳዎች አካባቢ እየገቡ ወጣቶች እየተሰበሰቡ ቄጣ በቄጣላ በባህላዊ ልብስ ደምቀው ብትሮች ይዘው በቄጣላ ያው ተቃውሟቸውን በተለይ ከበዓሉ ከዘመን መለወጫው እንትን ይልቅ የተቃውሞ ድምጾችን ነው እያሰሙ የነበረው። በተለይም የክልል ጥያቄ የሲዳማ የህገ መንግስታዊ የክልል ጥያቄ ምላሽ ያግኝ፣ ለምንድን ነው የዘገየው? 16 ዓመት ለምን ዘገየ? እያሉ ስም እየጠቀሱ የተለያዩ ባለስልጣናትን ይልቀቁልን የተለያዩ ነገሮች እያሉ ቄጣላ እያደረጉ ነው የዋሉት እና በዛውም እዚያው አረብ ሰፈር አካባቢ ነው የተወሰኑ ግጭቶች ተፈጥረዋል። እነዛ ግጭቶች ያው ግለሰቦች ልጆች ናቸው እርስ በርስ የተጋጩት። እዛ ተመርኩዞ ያው በብዛት የከተማው ላይ ወጣቶች የገቡ ስለሆነ ያ እንትን የእርስ በርስ በሁለት ልጆች መካከል የተነሳው ግጭት ነው ወደ group ጸብ ሄዶ በመጀመሪያ የተወሰኑ እንትኖች ፖሊሶች፣ የከተማ ፖሊሶች ገብተው እንትን ለማረጋጋት ሞክረው ነበረ። በኋላም እንደገና ወደ ተጨማሪ ግጭት እዛው አካባቢ ሆነው በመግባታቸው ልዩ ኃይል እና አጋዚ እንደዚህ አይነት ወታደሮች መጥተው ለማረጋጋት ሞከሩ። መጀመሪያ አካባቢ ወደ ላይ ነበረ ጥይት ሲተኩሱ የነበረው። እዛ መሀል እንግዲህ 9 ሰዓት አካባቢ ነው የተወሰኑ ሰዎች ቆስለዋል። እኔ አሁን ባለኝ መረጃ የሞተ ሰው የለም እስካሁን እኔ ባለኝ መረጃና የተከታተልኩ ነው። የቆሰሉ ልጆች ግን በጥይትና ድንጋይ የቆሰሉ ሰዎች እንዳሉ ነው አሁን እየሰማ ያለሁት ማለት ነው ከሆስፒታሎች አካባቢ። ስለዚህ አሁን ያለው ሁኔታ ያው መሀል ፒያሳ፣ መሀል ከተማውና የተለያዩ አካባቢዎች በ group ቄጣላ የሚያደርጉ ልጆች እንዳያደርጉ ተከልክለው በጸጥታ ኃይሎች ናቸው አሁን አብዛኛውን የከተማውን part ተቆጣጥረው ያሉት ማለት ነው። ወደ ላይ ወደ ወልደ አማኑኤል አደባባይ የሚባል አለ። ከተማው ወደ ደቡብ መውጫ አካባቢ ግን ወጣቶች ያው የጸጥታ ኃይሎችን ቢኖሩ በቄጣላ እንትናቸውን እየገለጹ ነው። ጸብ የለም ግን በቄጣላ ስሜቶቻቸውን እየገለጹ ነው የሚገኙት። አሁን በዚህ ሰዓት ከተማ መሀል ከተማ አካባቢ ትራንስፖርት access የለም። የጸጥታ ኃይሎች ናቸው አብዛኛው የሚታዩት። ቀኝና ግራውን ግን የእግረኛ መንገዶች ላይ የባህል ልብስ የለበሱ ወጣቶች ወደ ላይና ወደ ታች ይንቀሳቀሳሉ። ተሽከርካሪዎች ናቸው በብዛት የሌሉት እና ይሄ ነው አሁን ያለው ድባብ።
እነኚህ የቆሰሉ ሰዎችን ያቆሰሉት ወታደሮችን ማለትም አጋዚዎች ብለኸኛል። ለምንድን ነው በቀጥታ የተኮሱባቸው?
መጀመሪያ ለማረጋጋት በጣም ጥረት አድርገዋል። በመሀል ያው ተኩስ ተፈጥሯል። ከአቅማቸው በላይ ሲሆን ተኩስ እንደተፈጠረ እና ወደ ላይ እየተኮሱ እንደነበረ ያዩት ግን በምን በእንዴት አይነት ሁኔታ እንደሆነ ያው ግርግሩ አድጎ ወደ ተኩስ ወደ ሰዎች እንደሆነ ባይታወቅም የተለያዩ ሰዎች ግን በጥይት ወደ 7 ሰዎች በጥይት ቆሰሉ እንዳሉ እና ሌሎችም እንዲሁ በድንጋይ ተፈነከቱ እንደዛው እንዳሉ ነው። የተለዩ እንደውም የአጋዚ አንድ እንደዚህም ወታደር ልዩ ኃይል ይሁን ወይም የአጋዚ አባል እንደዛው ድንጋይ ተመቶ ሕክምና ላይ ያለ እንዳለ አረጋግጠውልኛል ልጆች።
መልካም፣ እንግዲህ የሲዳማ ተወላጅ ከአዋሳ ለሰጠኸኝ ማብራሪያ ከልብ አመሰግናለሁ።
እሺ፣ እኔም አመሰግናለሁ። እሺ።
እንግዲህ ከአዋሳ የተገኘው መረጃ ይህን ይመስል ነበር። እስኪ የሲዳማ ተወላጅና የለውጥ አራማጅ ወይም አክቲቪስት አቶ ደንቦባ ናቴ በስካይፕ መስመር ላይ ናቸው። አቶ ደንቦባ ናቴ እንኳን ለፊቼ በዓል አደረሰ።
አመሰግናለሁ። እንግዲህ በዚህ አጋጣሚ በመጥፎ ዜና መቅረባችን አሳዛኝ ነው። ፊቼ በሲዳማ ባህል የሰላም፣ የፍቅር፣ ይቅርታ የምንለዋወጥበት፣ ሰዎች የተጣሉ እንኳን ሌላ ነገር የተፈጠረ ቀርቶ እርስ በርስ እንኳን የተገዳደሉ ሰዎች ይቅር የሚባባሉበት ጊዜ ሆኖ ሳለ ይህ አጋጣሚ መፈጠሩ በጣም ያሳዝነናል እና በጣም አመሰግናለሁ። ፊቼ ለሲዳማ ብቻ ሳይሆን ለአጠቃላይ ለኩሽ ህዝቦች ከዛም አልፎ ለኢትዮጵያ አጠቃላይ ህዝቦች የዓመታዊ ባህል ነው ብዬ ገምታለሁ። አመሰግናለሁ።
እስኪ እንግዲህ ዛሬ የፊቼ በዓል ዓመታዊ በዓል ይከበራል። እንግዲህ በአዲስ ዓመት መለወጫ ነው በሲዳማ ህዝብ ዘንድ። እስኪ ከአዋሳ ግጭቶች መኖራቸውን ነው ካለህ መረጃ እስኪ ብታካፍለን።
መልካም። በነገራችን ላይ ዛሬ የፊቼ eve ነው። የፊቼ ነገ ነው ፊቼ ዋና ቀኑ እና ዛሬ የፊቼ የሚከበርበት ቀን ሳይሆን ነገ ነው እና በነገው ቀን ነው ዋና ፊቼ የሚከበርበት ቀን። ዛሬ ግን በባህሉ መሰረት ሽማግሌዎች አንድ ላይ ተገናኝቶ የፊቼውን አካሄድ ስነስርዓቱን የሚያከብሩበት ቀን ነው። በዚህ አጋጣሚ ዛሬ በነገራችን ላይ በሲዳማ ባህል አዳራሽ የክልሉ ፕሬዝዳንት አቶ ደሴ ደልኬ እና የዞኑን ፕሬዝዳንት አቶ አክሊሉ አዱላ የሚባሉ የሲዳማ ተወላጆች የሲዳማን ህዝብ ብሔረሰቦች ተወካዮች ናቸው የተባሉትን ሽማግሌዎች እና ታዋቂ ሰዎችን ሰብስቦ ስብሰባ ሲያደርጉ ነበር እና አሁን ወደ የነሱን ወደኋላ እመጣበታለሁ። ግን ከትላንት ጀምሮ የተካሄደውን ነገር በአጠቃላይ ትንሽ ማስጨበጥ ፈልጋለሁ። ትላንት ማታ ብቻም ሳይሆን ከትላንት ወዲያም አንስቶ የሲዳማ ወጣቶች ቅድም ከሲዳማ እንደ ተናጋሪው እንደገለጹት በተለያየ መልኩ የሲዳማን ጥያቄ የክልል ጥያቄ እስካሁን ላለፉት 27 ዓመታት የቆየውን የሚያንጸባርቅ አነጋገሮችን የሚያንጸባርቅ ጽሁፎችን በየቦታው ይለጥፉ፣ በየቦታው ይለዋወጡ ነበር። ትላንትና በተለይ ጨዋታ ነበር፣ የእግር ኳስ ጨዋታ በሲዳማ ቡናና በሲዳማ በሐዋሳ ከነማ መካከል። ያ ጨዋታው እንዳለቀ ከፍተኛ የሆነ የሲዳማ ሰዎች ተሰብስቦ በጨዋታው እንዳለቀ መሀል ከተማ ሜዳ ገብቶ በቄጣላ ጭፈራ የሲዳማ ጥያቄ መመለስ አለበት፣ ጥያቄያችን ፍትሃዊ ነው፣ ጥያቄያችን ህገ መንግስታዊ ነው፣ መንግስት ይህንን ጥያቄያችን መመለስ አለበት በሚለው ይህንን አንስቶ በሰላማዊ መንገድ ነው የተለያዩት ትላንትና። በእርግጥ ትንሽ ጥቂት የሆነ ያለመግባባት ሁኔታዎች ወደ ሪፈራል ሆስፒታል አካባቢ ነበሩ ትላንት ማታ። እነዛንም ሽማግሌዎች ገብተው ነገሮችን እንዲረግቡና ነገሮች ወደ ሌላ ደረጃ እንዳይሸጋገሩ አድርጓል እና በሲዳማ ባህል መሰረት ያውን ፊቼም እየቀረበ በመሆኑ ዛሬ ይህንን የትላንትናውን ተከትሎ ብዙ ወጣቶች አንድ ላይ ተሰብስቦ ከየቦታው ከየአካባቢው ለነገ ዝግጅት የሚመጡ ወጣቶች አንድ ላይ በመሆን በቄጣላ መሀል ከተማና በተለያዩ አካባቢዎች ቄጣላ እያካሄዱ ባሉበት የተወሰኑ ግሩፖች ማንነታቸውና ሂደታቸው ከየት እንደሆነ የማይታወቅ ገብተው መተንኮስ ጀመሩ። እነዛ ትንኮሳ የተፈጠረው እንደሚመስለን እንግዲህ ደኢህዴን የደቡቡ የኢህአዴግ ተወካይ በምስራቁ በኩል በወንድሞቻችን በኦሮሞና በሶማሌ በኩል እንደፈጠረው አይነት ጥላቻ የመፍጠር አዝማሚያ ያዘለ ሰዎች ያስቀመጧቸው መተናኮል ጀምሮ ከዛ የተነሳ ነው የተወሰኑ ጥል የጀመረው ዛሬ። እና ይሄ ጥል የጀመረው እንደተባለው ቅድም እንደተነገረው በአረብ ሰፈር አካባቢና በሌላም ወደ ዳቶ ኦዳ የሚባል አካባቢ ሰዎች የመጎዳት ሁኔታም አለ። እና ለእኔ ባለኝ መረጃ መሰረት ወደ ዳቶ ኦዳ አካባቢ ሁለት ሰው እንደተገደለ፣ ከዛም አልፎ በፒያሳ አካባቢም አንድ ሰው እንደሞተ እና ብዙ ሰዎች ያልታወቀ ቁስለኛ እንደሆኑ የታወቀው። በአሁኑ ጊዜ አጋዚና ሌሎችም የክልሉ ፖሊስ ከዛም አልፎ በአካባቢ ያለ የመከላከያ ሚኒስቴር በዚህ በሲራሮ ሲንቀላ አካባቢ ያሉ ተጠርተው reinforcement ተጠርተው ማለት ነው። ከተማው በአጠቃላይ በፖሊስና በወታደር ተወሯል በአሁኑ ጊዜና ይሄ ነው ያለው። ከዛ አልፎ ቅድም ወደ አነሳሁት ዛሬ የክልሉ ፕሬዝዳንት እና የዞኑ ፕሬዝዳንት እያካሄደ ያለው የሲዳማን ታዋቂ ግለሰቦች እና ሽማግሌዎች ሰብስቦ ፊቼ የማክበር ከቀኑ ቀደም ብሎ የማክበር ሁኔታ ነበር። በየዓመቱ ላለፉት 27 ዓመታት የፖለቲካ መሪዎች የሲዳማን የባህል የፖለቲካ ማራመጃ የማድረግ ሁኔታዎች ነበሩና የዛ አይነት ሁኔታ ነገር ለመስራት በአሁኑ ጊዜም እንደዛ ሰዎች ተወክሎ ተጠርቶ ነበር። ዛሬ ከተነጋገሩ በኋላ በፊቼ በኩል በፊቼ በዓል መሰረት ሻፌታ ይባላል። ሻፌታ ማለት specially የተዘጋጀ ምግብ በቆጮ የተሰራ በቅቤና በተለያዩ ቅመማ ቅመሞች ተቀምሞ በከፍተኛ ክብር የሚዘጋጅ ምግብ ማለት ነው ሻፌታ ማለት። እና ሽማግሌዎች ተሰብስቦ ሁሉም ሰው አዲሱን ዓመት እንኳን በሰላም ደረሰ አደረሳችሁ የሚልበት ባህል ነው እና በዛ ያ ሁሉ ተዘጋጅቶ ነበር። የመጡ ሰዎች ከተነጋገሩ በኋላ ምንድነው ያሉት ሽማግሌዎቹ? ዛሬ ሻፌታ አናደርግም፣ ምግብ አንበላም፣ አዲሱንም ዓመት እንኳን መጣህ አንልም እና ጥያቄዎቻችን አንደኛ ከኢትዮጵያ የተባረሩ የሲዳማ ተወላጆች በሙሉ እንዲመለሱልን፣ ስም በመጥራት የግለሰቦችን ስም በመጥራት እነ ዶክተር ወላሳን ከኛም ጭምር ከተለያዩ ግለሰቦች እንዲመጡ፣ ሁለተኛ የታሰሩ የሲዳማ እስረኞችም ሌሎችም እስረኞች ያለምንም ቅድመ ሁኔታ እንዲፈቱ፣ ከዛ በኋላ እንደገና የክልል ጥያቄ ያለምንም ቅድመ ሁኔታ እንዲመለስ፣ ከዛ ይሄ እስከሚመለስ ድረስ ምግብ አንበላም ብለው ምግቡን ረግጠው በሙሉ ሰዎች ወጥተዋል ከአንድ ሁለት ሰዓት በፊት ማለት ነው። እና ይሄ የሚያሳየው የሲዳማ ጥያቄ በፊት ከነበረበት ሁኔታ እስካሁን ለ27 ዓመታት ካደረጉት ስራዎች ሁሉ እንደማይሄድና ህዝቡ ጥያቄ ከፍተኛ ደረጃ ላይ እንደደረሰ የሚያሳይ ነው። በዚህ አጋጣሚ የሲዳማ ህዝብ ማወቅ ያለበት የሲዳማ ፊቼ አዲስ ዓመት ነው እና ይህንን አዲስ ዓመት በሰላማዊ መንገድ በባህሉ መሰረት ሌላ ነገር ሳይኖር ወደ ክፋት ሳይሆን ሰዎችን ሳይተናኮል በሰላም የሚያከብርበትን ሁኔታ እንዲያመቻች እና ይሄ እንዲታወቅ ነው ጥሪዬን በዚህ አጋጣሚ የማስተላልፈው በአጭር ጊዜ። አመሰግናለሁ።
አመሰግናለሁ አቶ ዳምቦ ባናቴ የሲዳማ ብሔር ተወላጅና የለውጥ አራማጅ። እንግዲህ ተመልካቾቻችንና አድማጮቻችን የሲዳማን ዓመት በዓልን በተመለከተ ጥያቄያቸው ምን እንደሆነና በአሁኑ ወቅት በሲዳማ በአዋሳ ምን እየተካሄደ እንዳለ ሁለት የሲዳማ ተወላጆችን ወደ በኋላ በአማርኛም ቋንቋ እንደምናቀርብላችሁ ከወዲሁ እገልጻለሁኝ። እንግዲህ በሌሎች ዜናዎች በምዕራብ ወለጋ ዞን መንዲ አካባቢ የተኩስ ድምፅ በአሁኑ ሰዓት እየተሰማ መሆኑ ነው የምነገረው። እንደገና ደግሞ ወደ ሶማሌ ክልል ስናልፍ ሁለት የክልሉ ተወላጆች ፍንፍኔ ከተማ ወይም አዲስ አበባ ውስጥ በፌዴራል ፖሊስ መታገታቸውን ወይም መታፈናቸውም ተገልጸዋል። በምስራቅ ሐረርጌ በአጋዚ ጦር የሚደገፈው ልዩ ፖሊስ በጭናክሰን እና በሌሎች አካባቢዎች ወረራውን አጠናክሮ መቀጠሉን ነው። እንግዲህ ውድ አድማጮቻችንና ተመልካቾቻችን ለጊዜው ያለን ሰበር ዜናው በዚህ ተጠናቋል። ደጀኔ ጉተማ ነኝ። መልካም ቆይታ።